እንዴት አደራችሁ? ክቡር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንትና የዕለቱ የክብር እንግዳ፣ የተከበሩ አቶ እውነቱ አለነ በኢፌዴሪ የሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ፣ የተከበራችሁ የኢፌዴሪ የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴዎች አመራሮችና አባላት፣ የተከበራችሁ ሚኒስትሮች፣ ሚኒስትር ዴታዎችና ከፍተኛ የመንግስት የስራ ኃላፊዎች፣ የተከበራችሁ የሃይማኖት፣ የሚዲያ፣ የሲቪክ ማህበረሰብ ተቋማት ተወካዮች፣ ክቡራትና ክቡራን የክልሎችና የከተማ አስተዳደሮች የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነሮችና ምክትል ኮሚሽነሮች፣ ክቡራትና ክቡራን የፌዴራል መንግስት ተቋማት የስነ ምግባርና የጸረ ሙስና ስራ አስፈጻሚዎችና ሰራተኞች፣ ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች፣ ወጣቶችን ያማከለ የጸረ ሙስና ትግል የነገን ስብዕና ይገነባል በሚል መሪ ቃል በዓለም አቀፍ ደረጃ እየተከበረ ያለውን 21ኛውን ዓለም አቀፍ የጸረ ሙስና ቀን ክብረ በዓል ዛሬ ለማጠቃለል በተዘጋጀው መድረክ ጥሪያችንን አክብራችሁ ስለተገኛችሁ በራሴና በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሰራተኞች ስም ከልብ እያመሰገንኩ ሁላችሁም እንኳን ደህና መጣችሁ፣ እንኳን አደረሳችሁ እላለሁ። የተባበሩት መንግስታት ድርጅት የጸረ ሙስና ስምምነት እንደ አውሮፓውያን አቆጣጠር በ December 9 ተፈርሞ ስራ ላይ ከዋለበት ቀን ጀምሮ አባል ሀገራት በተከታታይ ባለፉት 20 ዓመታት 20 ዙሮች የስምምነቱ ዕለት ለማስታወስ በሚያስችል መልኩ ይህን በየዓመቱ እያከበሩ ቆይቷል። ኢትዮጵያም ከጅምሩ ጀምሮ የጸረ ሙስና ስምምነትን ፈርማ እስካሁን እያከበረች ትገኛለች። በአጠቃላይ አባል ሀገራት በዋና ዋና ጉዳዮች በተለይ በስነ ምግባር ግንባታ፣ በሙስና መከላከል፣ በሕግ ማስከበር ዙሪያ ሰፊ ስራዎችን እየሰሩ ቆይቷል። ይሁን እንጂ አባል ሀገሮች ከአፈጻጸማቸው አንጻር በጣም ሰፊ ልዩነቶችን እናያለን። በቃል ደረጃ በአብዛኛው የሚነሱ ነገሮች ቢኖሩም በተግባር ደረጃ በርካታ ስራዎች የሚቀሩ መሆኑን እንገነዘባለን። ከኛ አገር ተጨባጭ ሁኔታ አንጻርም ስናይ በተለይ በሕግ ማስከበሩ አካባቢ ያሉ ስራዎች በርካቶቹ በደንብ መታየት ያለባቸው መኖሩን እንገነዘባለን። በተለይ ከምርመራ ስራዎችን በደንብ ውጤታማ ከማድረግ አንጻር፣ የፍርድ አሰጣጥን በጣም ውጤታማ ከማድረግ አንጻር፣ ሀብት ማስመለስን በደንብ ውጤታማ ከማድረግ አንጻር የሚሰሩ ስራዎችን ማጠናከር በጣም አስፈላጊ መሆኑን እንገነዘባለን። በሌላ በኩል ባለድርሻ አካላት በተለይ ከቤተሰብ ጀምሮ ሚዲያ ተቋማት፣ እንደዚሁም ሌሎች ማህበራዊ ተቋማት ትምህርት ዘርፉን ጨምሮ በትውልድ ስነ ምግባር ግንባታ በጣም ሰፊ ስራዎችን መስራት የሚፈልግ መሆኑን እንገነዘባለን። በዚህ በ21ኛው ዓለም አቀፍ የጸረ ሙስና ቀንም እንደዚሁ በምናከብርበት ጊዜ ልዩ ትኩረት ሰጥተን መስራት አለብን ብለን የጀመርነው ከሁሉም ባለድርሻ አካላት ጋር በተለይ በትውልዱ ስነ ምግባር ግንባታ ዙሪያ ያሉ ክፍተቶች በጣም ሰፊ መሆናቸውን ስለተገነዘብን በተለይ በቤተሰብ አካባቢ ያለው የትኩረት አሰጣጥ በስነ ምግባር ግንባታ፣ በትምህርት ዘርፉ ያለው ትምህርትን በእውቀትና በክህሎት መገንባቱ እንደተጠበቀ ሆኖ በአመለካከት ደረጃ ያለው የግንባታ ስራ ውስንነት ያለበት መሆኑን እንዲሁም በሚዲያ አካባቢ የሚሰሩ ስራዎች ወጣትን፣ ህጻናትን ትኩረት አድርጎ ከመስራት አንጻር ያሉ ክፍተቶች በተገቢው ትኩረት መሰራት እንዳለባቸው ተገንዝበናል። በአገር አቀፍ ደረጃ እየተከበረ ያለው ይህ 21ኛው የጸረ ሙስና ቀን በእርግጥ በብዙ መልኩ ሰፊውን የሀገራችን ሕዝብ በሚያነቃንቅ መልኩ በተቋማት እንዲሁም በሌሎች ባለድርሻ አካላት እየተሰሩ ቆይቷል። በዋናነት መድረኮች ላይ የሚደረጉ ውይይቶች፣ ለሕዝብ የሚደርሱ መልእክቶች በአብዛኛው ትኩረት እያደረግን ያለው በተቻለ አቅም ትውልዱ ሙስና አትራፊ እንዳልሆነ፣ ውጤት እንደማያመጣ፣ ለቀጣይ generation ም ምንም አይነት ዘላቂ መፍትሄ እንደማይሆን ተገንዝበው ከእንዲህ አይነት አስከፊ ችግሮች እንዲላቀቁ ከማድረግ አንጻር በጣም ብዙ የንቅናቄ ስራዎችን ስንሰራ ቆይተናል።
በክልሎች ደረጃ ስናይ በአብዛኛው በሚባል ደረጃ በብዙ ሚሊዮኖች መድረኮችን በመፍጠር መረጃዎችን ሰጥተናል። ሙስና ብቻ ሳይሆን ስነ ምግባራዊ የሆነ ትውልድ መፍጠር ኢትዮጵያ ላቀደችው ለብልጽግና ጉዞ እጅግ በጣም ወሳኝ ከመሆኑ የተነሳ ወጣቱ ሰርቆ ከመክበር ባሻገር ሰርቶ ራሱ ለመለወጥ ትግል የሚያደርግ፣ ሙስና አስከፊ መሆኑን በቤተሰብ ደረጃም የሚታገል ከማድረግ አንጻር ቤተሰብ ላይ ትኩረት ያደረጉ ንቅናቄዎችንም ጭምር ሰርተናል ማለት ነው። ክቡር ፕሬዝዳንት፣ ክቡራትና ክቡራን፣ በእኛ ደረጃ በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን እንዲሁም በክልል ኮሚሽኖች በባለድርሻ ተቋማትም ደረጃ እየተደረገ ያለው የጸረ ሙስና ትግል እጅግ አስቸጋሪ ቢሆንም ከሁሉም አካላት ቁርጠኝነትን የሚፈልግ መሆኑን ተገንዝበናል። ከምንም በላይ ፖለቲካዊ የሆኑና አስተዳደራዊ የሆኑ ቁርጠኝነቶች ከሁሉም አካላት ይፈለጋሉ። በተለይ ከምንም በላይ ሕግን የማስከበሩ ስራ ሙሰኛ ሆኖ ሰርቀው ለመክበር የሚያስቡትን የሚያስተምር እርምጃ ከመውሰድ አንጻር በሁሉም መዋቅሮች ያለው ክፍተት በፍጥነት መሻሻል አለበት። ይህ ካልሆነ በስነ ምግባር ግንባታ ብቻ ወይም እንዲሁም በሙስና መከላከል ስራ የምንሰራቸው ስራዎች ውጤታማ አይሆኑም። ብዙ ሀገሮችን ተሞክሮ አይተናል። በብዙ መድረኮች፣ በዓለም አቀፍ መድረኮች ላይ ተሳትፈን ትምህርት አግኝተንበታል። በአብዛኛው እየተሰራ ያለው ሶስቱንም የጸረ ሙስና ስትራቴጂዎችን በማቀናጀት፣ በማናበብ፣ በቁርጠኝነት ነው የሚሰራው። ሕግ የማያስከብሩ አገሮች እንደኛ ብዙዎቹ ውጤታማ አይደሉም። በግልጽ መነጋገር ስለሚያስፈልግ በጸረ ሙስና ጉዳይ ለሀገራችን ብልጽግና እጅግ ወሳኝ አጀንዳ በመሆኑ በዚህ ጉዳይ ላይ ልዩነት ሊኖረን አይገባም። ከመድረክ ባሻገር በተጨባጭ የሚሰሩ ስራዎች በህግ ማስከበሩ ስራ እጅግ በጣም አስፈላጊ ነው። በተለይ በምርመራ ስራ፣ በህግ ማስከበሩ ስራ ህግን ፍትህን ከማስፈን አንጻር፣ ከምንም በላይ ደግሞ የተመዘበረ ሀብት ከማስመለስ አንጻር፣ ሌላው ደግሞ ወንጀለኛውን አስተማሪ በሆነ መልኩ፣ በቂ በሆነ መልኩ በህጉ መሰረት ቀጥቶ ከማስተማር አንጻር ያሉ ክፍተቶች በሀገራችንም በተመሳሳይ መልኩ እንደኛ አቻ በሆኑ በጸረ ሙስና ትግል ውጤታማ እስካሁን ባልሆኑ ሀገሮች ተመሳሳይነት አለው። ስለዚህ ሶስቱንም ማስተማሩንም፣ ቀድሞ መከላከሉንም፣ ህግ ማስከበሩንም አቀናጅቶ መምራትን ይፈልጋል። ለዚህ ሁሉም አካላት መናበብ አለባቸው፣ መቀናጀት አለባቸው። ከቃል ባለፈ በተግባር ሰርቶ መገኘት ማሳየት አለባቸው ማለት ነው። በሀገራችን ተጨባጭ ሁኔታ ተስፋ ሰጪ ነገሮች አሉ። ክቡር ፕሬዝዳንት፣ ክቡራትና ክቡራን፣ የተወሰኑ ጉዳዮችን ለማንሳት ያህል ባለፉት 6 ዓመታት የተካሄዱ የህግ ሪፎርም ስራዎች፣ የተቋማት ሪፎርም ስራዎችን ማንሳት ይቻላል። አብዛኞቹ ለግልጽነትና ለተጠያቂነት እድል የሚፈጥሩ፣ ለሙሰኞች እድል ማይፈጥሩ፣ ከተቻለ ደግሞ ዜጎች በደንብ ከታገሉ፣ መረጃን ግልጽ በማድረግ ትግል ካደረግን ውጤታማ ሊያደርጉ የሚችሉ ተግባራት እየተከናወኑ ያሉት ነገሮች ተስፋ የሚሰጡ ናቸው። ይሁን እንጂ ቁርጠኛ በሆኑ አመራሮች የሚመሩ ተቋማትና ዘርፎች በጸረ ሙስና ትግል ውጤታማ ናቸው። በሌላ ጎኑ ደግሞ ደከም አድርገው ይህን ጉዳይ የያዙ ተቋማት አካባቢ፣ መዋቅሮች አካባቢ የጸረ ሙስና ትግሉ ውጤታማ እንዳልሆነ እንገነዘባለን ማለት ነው። ይሄን በተገቢው እየገመገምን እያጠናን ስለሆነ ነው በዚህ መልኩ የምናነሳው። በህግ አውጪውና ህግ በሚያወጣው ክትትል በሚያደርገው በኩል በምናይበት ጊዜ በቁጥጥር ስራቸው አሁን እየመጣ ያለው ከሌሎች ጣልቃ ገብነቶች ነፃ ሆኖ የሚያደርጉት ነገር ተስፋ ሰጪ ነው። አሁንም ቢሆን አስፈጻሚው አካላት አካባቢ ያሉ የቁጥጥርና የክትትል ስራዎችን አጠናክሮ መቀጠል ያስፈልጋል። ሀብትን ለታለመለት ዓላማ፣ መንግስት ላቀደው ዓላማ እንዲውል ማድረግ ያስፈልጋል። ይሄ ከፓርላማው አንጻር የሚታይ የምንጠብቀው ወሳኝ ጉዳይ ነው ማለት ነው። ከአስፈጻሚው በኩልም የሚታዩ በጣም ጠንካራ የሆኑ የሪፎርም ስራዎች ተስፋ ሰጪ ናቸው። በተለይ ወደ ዲጂታል ዓለም እየገባን ያለው ግልጽነትን እየፈጠረልን ነው። ለዜጎች መረጃን ክፍት እያደረግን ነው። ዜጎች በብዙ መልኩ ጥቆማ ለኛ እያደረሱልን ነው። ከዜጎች ጋር የጸረ ሙስና ትግል ማካሄድ ጀምረናል። ይሄ ትልቅ ነገር ነው።
ይሄን መነሻ አድርገን የምናመነጫቸው መረጃዎች በሙሉ ወደ ማስረጃ ተቀይረው ተጠያቂነትም እየተረጋገጡ መሄድ አለባቸው። ይሁን እንጂ አስፈጻሚው አካል ደግሞ በየዘርፉ በሚያስተዳድረው መዋቅር ሁሉ ሀብትን በእውቀት በመምራት፣ በቁርጠኝነት ሀብት እንዳይዘረፍ በማድረግ ተቋምን ከሙስና የጸዳ የማድረግ ሕጋዊ ኃላፊነት አለበት ማለት ነው። ይሄ በጣም ከሁሉም አካላት የሚጠበቅ ነው ማለት ነው። ይሄ እንግዲህ የጸረ ሙስና ትግል በአንድ በመንግስት አካል ብቻ የሚታይ አይደለም፣ የሚጠበቅ አይደለም። ህዝባችን ማወቅ ያለበት፣ ህዝባችን መገንዘብ ያለበት የጸረ ሙስና ትግል የጋራ አጀንዳ ነው። የሁሉም ቤተሰብ አጀንዳ ነው። ሁሉም የሀገራችን ህዝቦች የጸረ ሙስና የሙስና ጉዳይ or ሙስና የጋራ ጠላታችን ነው፣ አገር ወደ ብልጽግና ጉዞ እንዳትሄድ የሚያደርግ አደናቃፊ አጀንዳ ነው፣ የመንግስት ጉዳይ ብቻ አይደለም ብሎ በአግባቡ መታገል አለበት። ሙሰኞችን በየጉራንጉሩ መደበቅ የለበትም ማለት ነው። ማጋለጥ አለበት ማለት ነው። ስለዚህ በመንግስት ላይ ብቻ የሚቀር ጉዳይ ባለመሆኑ ሁሉም ባለድርሻ አካላት፣ ሚዲያዎችም፣ ሲቪክ ማህበራትም፣ ሃይማኖት አባቶችም እንደየተልኳቸው ዜጎችን የመቅረጽ ስራ በመስራት የጸረ ሙስና ትግል ኢትዮጵያ ውስጥ ውጤታማ እንዲሆን ከማድረግ አንጻር የበኩላቸውን ሚና እንዲወጡ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። ክቡር ፕሬዝዳንት፣ በቀጣይ የምንሰራቸው ስራዎችን በደንብ እንዲያግዘን ብለን በአብዛኛው የጀመርናቸው የሪፎርም ስራዎች በዋናነት መረጃ መር እንዲሆኑ፣ እውቀት መር እንዲሆኑ የዲጂታል ሪፎርም ስራዎችን አጠናክረን ቀጥለናል። ዜጎች በብዙ ጉዳዮች ከኛ ጋር ቀጥታ የመገናኘት እድል ፈጥረናል። በሌላ መልኩ በየተቋማቱ ዘርፈ ብዙ ስልጠናዎችን፣ በተለይ ደግሞ እያንዳንዱ ዘርፍ ምን አይነት ችግሮች አሉበት የሚለውን ቀረብ ብለን እያሰለጠንን ግንዛቤ እየፈጠርን እንገኛለን። በሌላ መልኩ ደግሞ በተለያዩ ሚዲያዎች አማካኝነት ለዜጎች የሚሆኑ መልእክቶችን በየዕለቱ እያስተላለፍን እንገኛለን ማለት ነው። ስለዚህ በዚህ ሁኔታ የጸረ ሙስና ትግላችን በቀጣይ ጥሩ ውጤት ያመጣል ብለን ይመጣል ብለን እናስባለን። ይሄን ያህል የሙስና ወንጀል ከአቅማችን በላይ ሳይሆን የቁርጠኝነት ጉዳይ ነው። ሙስና ወንጀል ውጫዊ ማድረግ የለብን። የሙስና ወንጀል የጋራ አጀንዳችን ነው፣ የእኛ ችግር ነው ብለን ለሀገራችን ብልጽግና በጣም በሚገባ መልኩ መስራት መታገል አለብን የሚል መልእክት ማስተላለፍ እፈልጋለሁ። ሁሉንም እንግዲህ በዚሁ መድረክ ማስተላለፍ አይቻልም። እዚሁ ያሉ ባለድርሻ አካላት በብዙ መልኩ አግዘውናል። የዲጂታል ሪፎርም ስራ በመስራት እንደ ኢንሳ አይነት ተቋማት፣ እንደ artificial intelligence አይነት ተቋማት በብዙ መልኩ አግዘውናልና በዚሁ አጋጣሚ ክቡር ፕሬዝዳንቱ ባሉበት እጅግ በጣም ለማመስገን እንፈልጋለሁ። አንድ ብታመሰግኑ። በመጨረሻም ክቡር ፕሬዝዳንቱ ወደ መድረክ መጥተው ይህን መድረክ እንዲከፍቱልን በታላቅ አክብሮት ጋብዛለሁ። አመሰግናለሁ።